እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። በእንጀራ ቪዲዮ ነው የመጣሁት ዛሬ። ለምን መሰላችሁ? ባለፈው ቪዲዮ ከሰራው በኋላ የእንጀራ ቪዲዮ አየሩ ተቀይሯል። አሁን በጋ ነው። በውጭ ሀገር የምንኖር ምን ያህል ነው የምናቆየው? እንደ በፊቱ 3 ቀን ነው የሚፈጀው? አብሲ ከጣልሽ በኋላ ደግሞ ስንት ሰዓት ታቆያለሽ? የሚል የተለያየ ጥያቄዎች ደርሰውኛል። ለራሴ ልጋግር ስለሆነ እያንዳንዱ ጥያቄ ከምመልስ አንዴ በቪዲዮ ጠቅለል አድርጌ ላሳያችሁ በማለት ዛሬ ደግሞ በጥቁር ጤፍ መጥቻለሁ። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው።
የሚያስፈልገን ግብአት እንግዲህ የዛሬውን እንጀራ ለማብኳት ያው ጤፍ ዱቄት የሚያስፈልገን፣ ውሃና እንደ ሁል ጊዜውም እርሾ ነው የሚያስፈልገን። ምንም አዲስ ነገር የለውም። እንደነገርኳችሁ ያዘጋጀሁት የጥቁር ጤፍ እንጀራ ስለምጋግር ጥቁር ጤፍ ነው። ስለዚህ ምንድን ነው የማደርገው? እርሾውን እንደዚህ ውሃ ጨምርበትና እጨምረዋለሁ። ውሃ የምጨምርበት ከታች እርግት ብሎ ያለውን እንዲበጠብጥልኝ ነው እንጂ ሌላ ነገር አይደለም። እንደዚህ አድርገን እንጨምርና እርሾአችንን እዛ በቃ እናቦከዋለን። በነገራችን ላይ 5 ኩባያ ዱቄት ነው ያዘጋጀሁት። ስለዚህ የጥቁር ጤፍና የነጭ ጤፍ ደግሞ ምን ያህል ውሃ እንደሚችል ስለማላቅ ውሃውን እያየን እንደዚህ እንጨምራለን። ማቦካው 5 ኩባያ ዱቄት ነው። በደረቁ የምናቦካው በደንብ አድርገን ልቡ እስከሚጠፋ ነው የምናሸው። ምክንያቱም የሚመስለኝ የመታሸቱ ጉዳይ መሰለኝ እና በማሽኑ መመታቱ መሰለኝ እንጀራው የተለየ የሚያደርገው እንጂ እንደዚህ ሳናቦካ ጋግረን ቀርተን አይደለም እስከዛሬ ያልሳካ ያለን። ስለዚህ ውሃ ይበቃዋል። እንደምታዩት በእንደዚህ አይነት መልኩ ትንሽ ዝም ብሎ
አሁን የምፈልገውን ያክል በደንብ አድርጌ አሽቸዋለሁ። ቢያንስ 6-7 ደቂቃ አሽቸዋለሁኝ። በነገራችን ላይ ከነጭ ጤፍ በበለጠ ጥቁር ጤፍ መታሸት በጣም ይፈልጋል። ጥቁር ጤፍና ሽክርክር ጤፍ መታሸት ይፈልጋል። ይሄ እናቶቻችንም የሚሉት ነገር ነው። እኔ አይደለሁም ያልኩትኝ። ሁል ቀን ጤፋችሁ ከሸረከተ ፍርክርክ የማለት ጸባይ ስላለው ሲጋገር በደንብ መታሸት መቻል አለበት፣ በደንብ እንዲያያዝ ይባላል። ጥቁር ጤፍ ደግሞ ከነጭ ጤፍ ይልቅ መታሸት ይወዳል እንደዚሁ ይሉናል ማለት ነው እናቶቻችን። ስለዚህ ከነጭ ጤፍ በበለጠ ይህንን በደንብ አሽቸዋለሁ። አሁን ሊጡን ገለብጠዋለሁ እዚህ ብረት ድስት ላይ እንደምታዩት፣ ምክንያቱም ያቦካውበት ማቡኪያ ስለማይበቃው ሲቀጠን፣ ለዛ እንግዲህ እንደዚህ ብረት ድስት ውስጥ ገለብጠውና ከዛ ሳቀጥንም ምንም ሳልሳቀቅ ሞላ አልሞላ ሳልል በስነ ስርዓት ይችልልኛል ማለት ነው። እዛ ይታያችኋል። እንደዚህ እናደርገዋለን። በቃ ደንበኛ ጥቅልል ድሮ እናቶቻችን ያሳዩን የሚያቦኩት አይነት ጥቅልል ነው። ከዛ በቃ ይታያችኋል። በእንደዚህ አይነት መልኩ ካስተካከልነው በኋላ ከድነን ለ3 ቀን እናስቀምጠዋለን። አሁን ሊጣችን ወይም የጠቀለልነው የጤፍ ጥቅልል ለእንጀራ ጥቅልል 24 ሰዓታትን አሳልፏል። 3 ቀን ሆኖታል ማለት ነው። ምን እናደርጋለን መሰላችሁ? እንደዚህ ይመስላል። እናጥበዋለን ከላይ። ታያችኋል። ውሃ አይገባበትም። ጠንካራ አድርገን እንትን ስለጠቀለልነው በደንብ አድርገን እንደዚህ እጥብ እናደርገዋለን። እንደገና እንጨምራለን። አሁን ውሃ እጃችን ሳንጨምር ነው የምናለቀልቀው። እንደገና ለሶስተኛ ጊዜ ውሃ ጨምረን እናለቀልቀዋለን። ይህንንም ልክ እንደቀደሙ እንደዚህ አድርገን ዞር ዞር አድርገን እንደዚህ በደንብ እንዲያጥበው በእንደዚህ አይነት መልኩ እናቀርለታለን፣ ወይም ደግሞ ሊጡን እናጥበዋለን። አያችሁት? እንደዚህ ሆኖልናል። ከዛ እኛ የምናደርገው እንደመሰላችሁ ውሃ እየጨመርን በምንፈልገው መልኩ ማቅጠን ሊጡን። ግን አሳያችኋለሁ በምን አይነት ውፍረት እንደምናቀጥነው። ሽር ማለት የለበትም። አያችሁት? አሁንም ትንሽ
ነው። ትንሽዬ ውሃ አደርግበታለሁ። አሁን በዚህ ውፍረት ይታያችኋል። እንደዚህ አይነት ውፍረት እያለው አበቃለሁ። በደንብ አድርጌ የመታሁት። በነገራችን ላይ የጨመርኩት ውሃ ከቧንቧ የወረደ ውሃ ነው። የሞቀም የቀዘቀዘም አይደለም ለማለት ፈልጌ ነው። ከቻለ ጠረግረግረግ አድርጌ ንጹህ ለማድረግ ሞክራለሁ። ምንም እንኳን ተመልሰን ብናስነካውም እስከዛው ግን ድርቅርቅ ከሚልበት እንዲህ ዙሪያውን በእንደዚህ አይነት መልኩ አጸደዋለሁ። ከዛ እዚህ ጋር ምን አደርጋለሁ መሰላችሁ? ለአብሲት መጣያ 1.5 ኩባያ ውሃ አፈላለሁ። ኩባያው ይሄ ነው። ጤፉን የለካሁበት ኩባያ ይሄ ነው። 5 ኩባያ የተጠቀምኩት። ስለዚህ 1.5 ውሃ ጨምራለሁ። እንደዚህ የሚያክል 1.5 እሳት ላይ ጥዳለሁ ይሄንን። ከዛ ላብሲቱ ደግሞ ከዚህ ላይ ቀንሼ ግማሽ ኩባያ ወስዳለሁ። እንደዚህ የሚያክል ማለት ነው። ይታያችኋል። ግማሽ ኩባያ። ከዛ በቃ ከሊጣችን ጋር እዚህ ጋር ጨረስን። አብሲቱ ነው የሚቀረን። አብሲቱ ደግሞ ምንድን ነው? አብሲቱን አሞቀን ከዛ በኋላ ደግሞ ገና ቀዝቅዛ ስለምንጨምር እኔ ዛሬ አብሲቱን ጥይ ምንድን በለው አሰርቼ ሲቀዘቅዝ ነገ ጠዋት ነው የምጨምረው ፍሪጅ ውስጥ አሳድሬው። ስለዚህ እንደዚህ እንከድነውና ይህንን በተመለከተ ጨረስን። አሁን ወደ አብሲት ማዘጋጀት እንሄዳለን። ከዛም የጣድነው ውሃ ሲፈላ የቀነስነውን ሊጥ እንደዚህ ጨምረን እናሞቃለን። ታያችኋል። መንተክተክ አድርጓል። በቃ አንድ መንተክተክ ሲያደርግ እሳቱን እናጠፋለን። ከእሳቱ ላይ ፈቀቅ እናደርጋለን። ምክንያቱም አላማችን አብሲት መጣል እንጂ ጤፉን ማብሰል አይደለም። ለዛ ብዙ እናንተከትከውም። ከዛ እንደዚህ እናወጣዋለን። ከእሳቱ ላይ ፈቀቅ እናደርገውና እኔ ውሃ ከላይ አርከፈክፍበታለሁ፣ ከላይ ቅርፊት እንዳይዝ። ከዛ በኋላ እንደዚህ ውሃ ካርከፈከፍኩበት በኋላ ቅርፊት እንዳይዝ ወይም ደግሞ ከላይ እንዳይደርቅብኝ አቀዘቅዘውና ቀዝቀዝ ሲል ከዛ ፍሪጅ ምከተው ይሆናል። ፍሪጅ ደግሞ ከገባ በኋላ ሲቀዘቅዝ እንዴት እንደምናደርግ አብረን የምናይ ይሆናል። ከዛም ማታ ፍሪጅ ውስጥ ከተን የነበረውን ሞቅ ወይም አብሲት ያሞቅነውን እንደዚህ አይነት መልኩ ቀዝቅዟል። ታያችኋል። እንመተዋለን። ምናልባት ጓጓላ ካለው ምናምን በደንብ እንዲፈርስ። አስፈላጊም ከሆነ ውሃ ጠብ እያደረግን ከዛ ይታያችኋል። በእንደዚህ አይነት መልኩ smooth ሆኖ በደንብ ተመቷል። ምንም አይነት ጓጓላ የለውም። ምናልባት እናንተ በእጃችሁ ከሆነ የምትመቱትና ጓጓላ ይኖራል ብላችሁ የምታስቡ ከሆነ፣ ይሄ ማሽን ከሌላችሁ፣ ይሄ መምቻ ከሌላችሁ ምን ታደርጋላችሁ መሰላችሁ? በማጥለያ ታጠሉታላችሁ። እንደዚህ እዚህ ላይ ስትጨምሩት፣ አብሲቱ እንዲህ ስትጨምሩ እያጠለላችሁ ስትጨምሩት የተሻለ ነው። ከጓጓላ አንጻር ነው እንጂ ሌላ ምንም እንትን የለውም። የኔ ግን እንደምታዩት ምንም አይነት ነገር ስለሌለው ማጥለል አይጠበቅብኝም። ከዛ አለቀልቀዋለሁ። ትላንትና እንግዲህ ሊጡን በደንብ አለማቅጠናችን ለዚህ የሚጠቅም አሁን እንደፈለገን ውሃ መመጠን እንችላለን። ከዛ ይሄንንም በደንብ አድርገን እንመተዋለን። ታያችኋል። በእንደዚህ አይነት መልኩ አረፋ እስከሚያወጣ እዩት። እንደዚህ እስከሚኩረፈረፍ ነው የምንመታው። አሁን ይበቃዋል። የቅጥነቱ መጠን እንደዚህ ነው። ለመጋገር አይነት ቀጭን አላረኩትም፣ ምክንያቱም ሲቦካ ሽር እንዳይልብኝ እንደዚሁ ተውና ኮፍ ሲል ከዛ በኋላ ላሰፋው ስል እያየሁኝ ቅጥነቱን የሊጡን ቅጥነት እመጥናለሁ። ብዙ ልጆች የባለፈው ቪዲዮ ላይ ጠይቃችሁኛል። አብሲት ከጣልሽ በኋላ ስንት ሰዓት ነው ኩፍ እንዲል የምትተይው ብላችሁኛል። ሰዓት ይዤ ይሄን ያህል ሰዓት ማለት ባልችልም ግን ይሄ የመጀመሪያ ኩርፍርፍ ብሎ የሚቦካው አይደለ? ታያችኋል። አሁንም እየጀመረው ነው።
እንደሱ አይነት ነገር ሲጀምረው የዛን ጊዜ ሲኩረፈረፍ ማለት ነው። የዛን ጊዜ እጋግረዋለሁ። ዝም ብላችሁ ከቆያችሁ ግን ውርድ ይላል፣ እንደገና ይመለሳል ኩፍ ብሎ ማለት ልክ እንደ ዳቦ ሊጥ ማለት ነው። እንደዛ እንዲሆን አልጠብቀውም። ግን የመጀመሪያውን ኩፍታ ሲያደርግ 3 ሰዓትም ሊፈጅ ይችላል፣ 2 ተኩልም ሊፈጅ ይችላል። ብርድ የነበረ ጊዜ ለምሳሌ 4 ሰዓት የጠበቅኩበት ጊዜ አለ። በእንደዛም አይነት መልኩ ኩፍ ሊል ይችላል እና 4 ሰዓት በኋላ አላቅም። እንግዲህ እንደ ቤታችሁ የሙቀት temperature ይለያያል። ግን ዋናው ቁም ነገሩ የመጀመሪያውን ኩፍ ሲያደርግ የሆነ አረፋ ኩርፍርፍ ነገር ሲል የዛን ጊዜ ለመጋገር ደርሷል ማለት ነው። ስለዚህ አሁንም እጠብቀዋለሁ። ባይሆን ይሄን ሊጥ ማለት ነው ስንት ሰዓት እንደፈጀብኝ ይዤ ሰዓቱን እነግራችኋለሁ። ባለፈው የተጠየኩትን ጥያቄ ለመመለስ አብሲ ከጣልሽ በኋላ ለስንት ሰዓት ታቆየዋለሽ ብላችሁ የጠየቃችሁትን ጥያቄ ለመመለስ ሰዓት ይዤ ነበር። አሁን በእርግጠኛ ጋር ሙቀት ነው፣ summer ነው፣ 2 ሰዓት ተኩል አቆይቼዋለሁ። ሙቀት ካልሆነ ከዛ በላይ ይፈልጋል። 3 ሰዓትም 4 ሰዓትም ይፈልጋል። እንደዚህ ኩፍ ሊል ማለት ነው። እንደምታዩት ታያችኋል። እንደዚህ ኩርፍርፍ ብሏል። አሁን ምን አደርጋለሁ መሰላችሁ? እንደ ቀድሞ እመተዋለሁ። ወፍራም ነው። እንደዚህ ከቧንቧ የወረደ ውሃ እያረኩኝ እመተዋለሁ። ታያችኋል። አሁንም ኩርፍርፍ እንዳለ ነው። በእንደዚህ አይነት ቅጥነት አቅጠኘዋለሁ። ስለዚህ ምን አደርጋለሁ መሰላችሁ? እያሰፋሁኝ እያየሁኝ ወፍራም ከሆነ ድጋሚ ውሃ ጠብ እያረኩኝ አየዋለሁ። ውሃ እየጨመርኩኝ ከቧንቧ የወረደ ማለት ነው። ምንም አልፈራም። ሌላ ጊዜ ቢሆን አሁን ከቧንቧ የወረደ ውሃ ጨምረን መጋገር የማይታሰብ ነው አይደለ? በዚህኛው ዘዴ ግን ምንም ችግር የለውም። አያችሁት? እንደዚህ ነው የሆነው። ይሄ የምታዩት አይን ነው እንግዲህ እንጀራው ላይ አይን የሚያወጣልን። አሁን ምጣዱ ሰምቷል። ምን ይመስላል? እንጀራችን እናያለን። መጀመሪያ ምንድነው እንጎቻ እናስፋለን። እንጎቻ አይደለም የሚባለው እሺ። እኔ አላውቅም ነበር፣ ረሳሁት፣ ነግራችሁኝ ነበረ። እኔ ግን የማውቀው እኔ ባደኩበት አካባቢ እንጎቻ ሲባል ነውና የመጨረሻው ነው እንጎቻ የሚባለው፣ የመጀመሪያው ምንድን ነው ብላችሁ ነግራችሁ ነበረ፣ ግን ረሳሁት። ስለዚህ አሁንም አስታውሱ፣ የምታውቁ ልጆች ካላችሁ ትነግሩናላችሁ። እኔ ትንሽ እንጀራ ሁሉ የሚመስለኝ እንጎቻ ነው። መጀመሪያ የሚጋገር መጨረሻ እንደዛ ነው የሚመስለኝ። እንደዚህ የሚያክል እናደርግና እስቲ ወይ ሊጡ ወፍሯል ትንሽ እንደዚህ አድርገን እንጋግርበታለን። በበረደው ላይ ነው የጋገርኩት። ለማንኛውም ሁለተኛውን አስምተን ጋግረን እናየዋለን። እና ደግሞ ሊጡ ወፍሯል። አዎ ሊጡ ወፍሯልም አልሰማም። እንደዚህ ውሃን ጨምርና እናቀጥነዋለን። መቼም እንደዚህ በፍሪደም ስጨምር ውሃ ግርም ነው የምትሰኙት። ውይ በስማም ውፍረቱ እንጀራው ልነግራችሁ አልችልም። በዚህ ላይ አልሰማም። እዩት፣ ታያችኋል። እንደዚህ አይነት እንጀራ ነው የወጣው። አስምተን አሁን እንጋግራለን። አሁን ምጣዳችን የሰማች ይመስለኛል። ቀጠና አድርጌዋለሁ ሊጡንም። ግን ወፍራም ይመስላል አሁንም እንጀራው አይደለ? አቀጣጥኜው ጉድ እንዳልሆን ይብቃው፣ እንዲሁ እንጋግር። ታያችኋል። ባይሆን እጄን ነጠል ነጠል እያደረኩ አሰፋዋለሁ። እስቲ እንጀራችን wow! አሁን ከቅድሙ እንጎቻ በጣም በተሻለ እዩት እንዴት እንደሚያምር ታያችኋል። በደንብ ላሳያችሁ። እኔ ጥቁር ጤፍ በጣም ነው መጋገር የምፈልገው፣ ያው በትንሹም ቢሆን በ iron ይዘቱ ከፍ ስለሚል ማለት ነው። ነገር ግን ጥቁር ጤፍ ተዋቶልኝ ጋግሬ አላቅም። ለዚህ ነው ለእናንተም አሳይቻችሁም አላቀው ከዚህ በፊት ባለው recipe ላይ ማለት ነው። በዚህም recipe ባይሆን አሁን ነው እንደዚህ መጋገር የለመድኩት እና ደግሞ ከምንም በላይ ሊጥ ቀጠነ ብዬ እንደፈለኩ እንደዚህ ውሃ የምጨምረው አሁን ነው እንጂ በዚህ በፊት በነበረው የእንጀራ መጋገር ልምዴ እንደዚህ አይነት መብት አልነበረኝም። እስቲ አሁንም እናሰፋዋለን። ይኸው እንደውም አሁን ነጠል አደረኩት። ታያችኋል። እንደዚህ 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 እውይ እንዴት እንደሚያምር እውይ! መጨረሻ አሪፍ ነጠል አደረኩት። እንደውም እጄን አሁን ሙሉዋን ምጣዱን የማልጋግርበት እንትኔ ትንሽ ስለሆነች ነው። መሶቤ ትንሽ ናት።
ይኸውልኝ ሙያሽ ይዘርዘርልሽ የተባለው ለእኔ ነው። ይኸው አበባ የመሰለ እንጀራ አያችሁት? እንደዚህ እንደዚህ ከምደጋግምባችሁ በቃ ሁሉንም በእንደዚህ አይነት መልኩ ጋግሬ ጨርሻለሁ ያቦካሁትን ሊጥ። እንጀራችን እንግዲህ ተጋግሮ አልቋል። ላሳያችሁ። እንደዚህ አበባ የመሰለ እንጀራ ጋግሬ ያለው ታይችኋል። እስቲ እንደዚህ ላድርገው እና ሰፋ ላድርገው ዝሙ አያችሁት? ይሄን የመሰለ አሪፍ እንጀራ ጋግረናል። አያምርም? ወጥ ብቻ ነው የቀረን። በቃ ወጣችንን ሰርተን እንደ ጉድ ይበላል። ለማንኛውም ሁላችሁም በእንደዚህ አይነት መልኩ እንድትጋግሩ በጣም ቀላል ነው፣ ነግሬያችኋለሁ። እኔ ጥቁር ጤፍ ለረጅም ጊዜ አልጋግርም ነበረ። ይኸው ወግ ደርሶኝ ጥቁር ጤፍ ጋግሬ ያለው በእንደዚህ አይነት መልኩ። ስለዚህ እናንተም በእንደዚህ አይነት መልኩ ስሩ፣ ተጠቀሙ። አሳይቻችኋለሁ እንዴት አድርጋችሁ በጣም በቀላሉ እንደምሰራው። እንግዲህ ያው 3 ቀን ሙሉ በየአንዳንዱ ሂደት ውስጥ እየቀረጽኩላችሁ ነበረ። እንደምትጠቀሙበትም ተስፋ አደርጋለሁ። በተረፈ ለዛሬ የነበረ ቪዲዮ ይህን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የጋገርኩትን ደግሞ ይሄን አበባ የመሰለውን እንጀራ ከወደዳችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። ጋግሩ።